ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ነው። ዛሬ ደግሞ ለየት ባለ በላዛኛ አሰራር መጥቼላችኋለሁኝ። ተከታተሉኝ። ቀላልና ሰዓት የማይወስድ ላዛኛ ነው። ትወዱታላችሁ፣ ሞክሩት። ቤተሰብ subscribe እያደረጋችሁ ተቀላቀሉኝ እና ወደ አሰራሩ ስንሄድ እዚህ ጋር የተፈጨ ስጋ አለኝ። መጀመሪያ አዘጋጅቼዋለሁኝ። ቅመም፣ ሽንኩርት ምናምን አድርጌ እዚህ ጋር ቲማቲም፣ ቃሪያ፣ فلفل رومي፣ እዚህ ጋር የተፈጨ ቲማቲም እና ሳልሳ አንድ ላይ አለ። አንድ ላይ እዚህ የተዘጋጀው مفروم ላይ ስጋ፣ የተፈጨ ስጋ ላይ ማለት ነው፣ አርጌ አቀላቅለዋለሁኝ። ያው መፍሩሙ ላይ فلفل أسود፣ ከሙን፣ ጨው ጨምሬበታለሁ። ተዘጋጅቶ የተቀመጠ ነው። አውጥቼ ለማሞቅና ለማቀላቀል ነው ከዚህ ጋር። ከዛ በኋላ እንደዚህ እሳቱን ቀነስ አድርጌ እንዲቀልጥልኝ መፍሩሙን አደርጋለሁኝ። ይሄው እንደዚህ በዚህ መልኩ ለቆልኛል ማለት ነው። በጣም ወፍራም መሆን የለበትም ሶሱ፣ እንደዚህ ቀጠን ማለት ነው ያለበት። እንደዚህ ካደረግን በኋላ እዚሁ እሳቱ ላይ እንተዋለን። ከዛ ወደ በርሻሜል አሰራር እንሄዳለን። እዚህ ጋር ወተት አለኝ፣ ግማሽ ሊትር የሚሆን ወተት። እዚህ ጋር زبدة አለኝ፣ ቂቤ ማለት ነው። አንድ ማጂ፣ ሁለት አይነት زبدة ነው የተጠቀምኩት እኔ። እናንተ የፈለጋችሁትን ማድረግ ትችላላችሁ። እዛ እዚህ ጋር 4 ማንኪያ ዱቄት አደርግና እሳት ላይ ያው ጥጄ እንደዚህ በደንብ ሽታው እስከሚወጣ ድረስ አማስለዋለሁኝ ማለት ነው። በደንብ እንደዚህ ካማሰልኩት በኋላ ወተቴን እየጨመርኩኝ እንዳይጓጉልብኝ ቶሎ ቶሎ አማስለዋለሁኝ ማለት ነው። እስከሚወፍር ድረስ ወተቱን እጨምራለሁኝ። በእንትን ባልነው ልክ፣ በምንፈልገው ልክ እንተዋለን ውፍረቱን። እዛ እዚህ ጋር فلفل أسود ና ملح ተጠቅሜ ያለሁኝ፣ ያው አላሳየኋችሁም። በደንብ እንዲንተከተክ እንተወውና ከዛ በኋላ እናወጣዋለን። እዚህ ጋር የምሰራበት ግብአቶች አሉ። ላዛኛው እዚህ ጋር ሞዘሬላ አለኝ፣ የተፈቀፈቀ ሞዘሬላ። እዚህ ጋር ሴንያ አለኝ። ሴንያዬ ላይ በርሻሜሉን እንጨምርና እንደዚህ በደንብ እንዲዳረስልኝ አደርገዋለሁኝ። ከዛ በኋላ የብርሻሜሉን አጅና አንዳንዱን እንደዚህ እየነጠልኩኝ፣ ያው ብዙ አይነት አጅን አለው። ይሄኛው ጃሂዝ ነው፣ መቀቀልም አያስፈልገውም። አንዳንዱ ደረቅ ያለ ነው፣ ትንሽ እንደ 10 ደቂቃ እንቀቅለዋለን። ይሄኛው ግን ጃሂዝ ነው፣ ራሱን የቻለ ነው። እንደረድረዋለን። ከዛ በኋላ መፍሩማችንን ከላይ እናደርጋለን። በደንብ እንደዚህ ዳር እስከ ዳር ድረስ እንትን እንለውና በርሻሜሉን ከላዩ ላይ እናፈስበታለን። እንደዚህ ካደረግንበት በኋላ ሞዘሬላውንም እንደዚሁ እንነሰንስበታለን። እናንተ እስከፈለጋችሁበት ደረጃ መደርደር ትችላላችሁ። እኔ አንድ አራት ድርድር ነው የደረደርኩት። እዛ ሁለተኛውንም እንደዚሁ አደርጋለሁኝ። በደንብ ዳርዳሩ ላይ እንትን እንዲልልን እናደርጓለን። ስጋውን ያው አንዱ ቦታ አንዱ ቦታ እንዳይሆን ሁሉም ላይ ካደረግን በኋላ ከላዩ ላይ በርሻሜል እናደርግበታለን። እዚህ ላይም ክሬሙን እንደዚህ ካደረግን በኋላ በደንብ ያው አይመችም። እንደዚህ አድርገን ካደረግን በኋላ ሞዝሬላውንም እንደዚሁ እንነሰንስበታለን። እዚህ ላይ አንዳንድ እያደረግን እንደረድረዋለን ማለት ነው። እንደዚህ ቀላል ነው። ያው ቤተሰብ subscribe እያደረጋችሁ ቤተሰብ እንሆናለን። ከዚህ የተሻለ ቪዲዮ ለመስራት ደግሞ እንሞክራለን። ያው እያያችሁ ነው። እዚህ ጋርም እንደዚሁ ደረደርኩበት። የመጨረሻው ላይ ነው አሁን የደረስነው። እዚህ ላይም እንደዛው ቅደም በተከተል መፍሩሙን ከታች ከዛ በርሻሜሉን ከላይ እያደረግን ሞዝሬላውን በደንብ እዚህኛው ላይ በደንብ ያስፈልገዋል። በደንብ እናደርግበታለን ከላዩ ላይ። አንዳንድ ጓደኞቼ ለምን gloves አትለብሽም ብሎኛል። እኔ ያው በእጄ መስራት ስለሚቀለኝ ለዛ ነው የምጠቀመው እጄን ብዙን ጊዜ። እጃችንን በደንብ እንታጠብና ችግር የለውም ብንጠቀም በእጃችንም ማለት ነው። እንደዚህ በጣም አመሰግናለሁኝ።
ስለ አስተያየታችሁ
እንደዚህ ሞዝሬላውን በደንብ ከነሰነስነው በኋላ ወደ oven ኣችንን ለኩሰነዋል። እየጋለልን ነው። ከዛ በኋላ እንደዚህ በደንብ ከነሰነስንበት በኋላ ሞዝሬላውን oven ውስጥ እንከተዋለን ማለት ነው። እስከሚቀላልን ድረስ እንተዋለን። ከዛ በኋላ በስሎ ሲወጣ ይህንን ይመስላል። ልዩ ነው፣ ይጣፍጣል በጣም ቅመሱት እና ቀላል ነው። ያው ብዙም እንትን አይልም። Subscribe፣ like እያደረጋችሁ ቤተሰብ እና ለሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ሰላም ሁኑልኝ። አመሰግናለሁኝ። ደህና ሁኑ። ቻው።